በዓላትን ታሳቢ ያደረገ የእንስሳት ማድለብ ስራ እየተከናወነ ቢሆንም የሰላም እጦቱ በግብይቱ ላይ ተጽዕኖ እያሳደረ ነው ሲል የሰሜን ሸዋ ዞን እንስሳትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት ገለጸ። አሚኮ ያነጋገራቸው አድላቢዎች በስራው በስፋት እየተሰማሩ መሆናቸውን ተናግረዋል። የግብዓት ሂደት ውጤታማ እንዲሆን የሚመለከታቸው አካላት የበኩላቸውን እንዲወጡም ጥሪ ቀርቧል። ፋንታነሽ መሐመድ።
በማድለብ ስራ ላይ ተሰማርተው ለዓመታት ኑሯቸውን ሲገፉ የነበሩ የህብረተሰብ ክፍሎች አሁን ላይ ባለው ወቅታዊ የሰላም ችግር ምክንያት ያደለቡትን እንስሳት በተገቢው ዋጋ ለመሸጥ ተግዳሮት እንደሆነባቸው ይናገራሉ። አርሶ አደር አንዳርጌ በሰሜን ሸዋ ዞን ሞረትና ጅሩ ወረዳ በእንስሳት ማድለብ ስራ ላይ ተሰማርተው የሚሰሩ ግለሰብ ናቸው። እኚህ ግለሰብ ከብት በማድለብ ኑሯቸውን በጥሩ ሁኔታ ሲመሩ ቆይተዋል። አሁን ላይ ባለው ወቅታዊ የሰላም ችግር ምክንያት ያደለቧቸውን ከብቶች ወደ ገበያ አውጥቶ ለመሸጥ የሰላም እጦቱ ትልቅ ስጋት ሆኖባቸዋል።
አዎ፣ ያው አንዳንዴ ሰላም ነው ሲባል የሆነ ረብሻ ይኖራል። ምን ይላል ነጋዴ ደግሞ ተነጭራሽ ታምና ጀምሮ ይኸው ከብት እንደዚህ ገዢ እያጣ ነው።
የሞረትና ጅሩ ወረዳ እንስሳትና አሳ ሀብት ተጠሪ ጽሕፈት ቤት ኃላፊ አቶ ስንታየው ከፍ ያለ በበኩላቸው ከ80 ሺህ በላይ እንስሳት የደለቡ ሲሆን ከዚህ ውስጥ ከ14 ሺህ በላይ የሚሆኑት የዳልጋ ከብት መሆናቸውን ተናግረዋል።
ከሰላሙ ጋር ተያይዞ አርሶ አደሩ የድልብ ስራውን አላቆምም፣ ይሰራል። ግን ከዚህ ከገበያ ጋር ተያይዞ የገበያ ትስስሩ በጣም አናሳ ስለሆነ አርሶ አደሩ ያው በለፋው ልክ ተጠቃሚ ለመሆን እየተቸገረ ነው ያለው።
የገናና የጥምቀት በዓልን ተከትሎ ከ600 ሺህ በላይ እንስሳቶች መደለባቸውን የሰሜን ሸዋ ዞን እንስሳትና አሳ ሀብት ተጠሪ ጽሕፈት ቤት የእንስሳት ምርትና ተዋጽኦ ባለሙያ ዶክተር ሲሳይ ፋንታዬ ለአሚኮ ገልጸዋል።
683,741 እንስሳት ማለት በዳልጋ ከብት፣ በበግ እና በፍየል በሶስቱም ድምር ውጤት የታቀደ ሲሆን ከዚህም ውስጥ የእቅዳችንን almost 100% ማለት ይቻላል ከ690 ሺህ በላይ እንስሳት ይቀርባሉ እንደ እንስሳት ጽሕፈት ቤት ባለው መረጃ ማለት ነው።
በተለይ የደለቡትን እንስሳት ነጋዴዎችም ተንቀሳቅሰው ለመግዛት አድላቢዎችም ለመሸጥ የሰላም ችግር ስጋት ሆኖብናል ሲሉ ባለሙያው አክለዋል።
ንግድና ግብይት ጋር በትስስር ነው የምንሰራው። በቅንጅት ነው ተቀናጅተን እየሰራን ያለ ነው። ማንኛውም አርሶ አደር ወደ ገበያ ይወጣል። ግን ከሰላሙ ጋር በተያያዘ የአንዱ ወረዳ ወደ አንዱ ወረዳ ነጻነት በሙሉ ነጻነት ተጠቅሞ shift እያደረጉ እንትን የመለዋወጥ፣ ሀብት የመለዋወጥ፣ ለምሳሌ ቆላ ላይ ፍየሎች አሉ። ደጋ ላይ ፍየል ለሚፈልግ ሰው ወደ ደጋ የማውጣት፣ ከደጋ በግን ወደ ቆላ የመውሰድ እንደዚህ አይነት ነገሮች ላይ ችግር የሚፈጥረው የሰላም እጦቱ ነው። Openly መነጋገር ካለብን በሱ አግባብ ካልሆነ በስተቀረ ሌላ የሚገጥመን ችግር አለ ብለን አናስብም።
በዓላትን ተከትለው የደለቡ እንስሳት በገበያ ቀርበው ግብይት እንዲፈጸም ሁሉም የበኩሉን አስተዋጽኦ እንዲወጣ ባለሙያዋ ጥሪ አቅርበዋል።